የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር የሽብር ቡድኑ ጥቃት ምክንያት በጀግንነት ለሀገር ክብር ለተሰዉ ቤተሰቦች የ1.6 ሚሊዮን ብር የሚሆን የምግብና የአልባሳት ድጋፍ በካሳጊታ በመገኘት አደረገ። የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶችና ህጻናት ዘርፍ ሚኒስትር ዴኤታ አለሚቱ ኡሙድ ድጋፉን ባስረከቡበት ወቅት እንደተናገሩት፣ የህወሓት ቡድን በወረራቸው አካባቢዎች ሀገርን ለማዳን ለተሰዉ ታጋይ ቤተሰቦች የምግብና የአልባሳት ድጋፍ አድርገናል። በቀጣይም ድጋፋችንን አጠናክረን እንቀጥላለን ብለዋል።
እንግዲህ እዚህ ዛሬ የመጣ ነው አጠቃላይ ለክልሉ በተለይ በዚህ በጁንታው ወረራ ምክንያት በወረዳ ደረጃ መስሪያ ቤቶች የወደሙባቸው መስሪያ ቤቶችን በተለይ በሴቶች ህጻናት በሴቶችና ማህበራዊ ጉዳይ ስር በወረዳ ደረጃ የደረሰውን ጥቃት የቢሮ ቁሳቁስና በተለይ ደግሞ ጉዳቱ ላለባቸው አካባቢዎች ምግብ ነክ አልባሳት እና ሌሎች የንጽህና መጠበቂያና ሌሎች እቃዎችንም በእኛ ደረጃ ይዘን መጥተናል። ዛሬ የምንሰጠው ድጋፍ ብቻውን በቂ አይደለም። ምክንያቱም እነዚህ ሴቶች ባሎቻቸው ሀገርን ለማዳን ስል ተዋድቆ የሞቱ ናቸው። ቀጣይ ድጋፍ እንደሚያስፈልጋቸውም ለማየት ችያለሁና ቀጣይ ምን መስራት እንዳለብን አንድ assignment ይዤ የሚሄድበት ነው።
የአፋር ክልል ሴቶችና ህጻናት ጉዳይ ቢሮ ኤልሻ ያሲን በበኩላቸው ሀገር እንድትቀጥል መስዋዕትነትን የከፈሉ ቤተሰቦችን መደገፍ ይጠበቅብናል ሲሉም ጥሪ አስተላልፈዋል።
እነሱ ህይወት መስዋዕትነት የማይረሳ ታሪክ አስመዝግበዋል። እኛ ደግሞ ያንን እነሱ ያስቆዩትና በሰላም ያስረከቡን ሀገር የማስቀጠል የእነሱን ደግሞ የቀሩትን ቤተሰብ ደግሞ የመርዳት ኃላፊነት ስላለ ይሄ በግለሰብ የሚቻለው በግለሰብ፣ እንደ ቡድን የሚችለው በቡድን፣ እንዲሁም ደግሞ ዲያስፖራም ባለ ሀብቱም ራሱ በሚችለው መልክ እዚህ ላይ የሚገኙት አንዲት እናት 10 ልጆች አላት። እኛ ራሳችን ባየነውና ባጠናነው ጥናት ያንን ደግሞ ማገዝ ያለብን ደግሞ ሁሉም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባል ሁሉም የየራሱን contribute ካደረገ እዚህ ላይ ሁሉም የራሱን እንትን ካደረገ የማይቃለል ነገር የለም።
ድጋፉን የተረከቡት የአዳአር ወረዳ አስተዳደር ሁሞድ ሞሎው የኢፌዴሪ ሴቶችና ህጻናት ማህበራዊ ጉዳይ ሚኒስቴር ቤተሰቦቻቸውን በጦርነት መስዋዕት ለሆኑ ላደረጉት ሁለንተናዊ ድጋፍ ከፍ ያለ ምስጋናን አቅርበዋል።
Asakuna akki nilammateh FDRiki xigila malakasayok tanih tani Gifti Alamuke.
የኢፌዴሪ ሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር እዚህ ተገኝቶ የጁንታ ወራሪ ቡድን በከፈተው ጦርነት ምክንያት ልጆቻቸውን፣ ቤተሰቦቻቸውን ላጡ ዜጎች 1.6 ሚሊዮን ብር የሚሆን የምግብና የአልባሳት ድጋፍ ስላበረከተልን በጣም እናመሰግናለን።